ያልሰጣትን፣ ባሏ ያላደረገላትን ነገር ሌላ ሰው አረገላት።
ትዳሯን ፈታ ሌላ ወንድ እንድታገባ ሰው እንዴት ነው appreciate የሚያደርገው?
አስገድዷትም ሊሆን ይችላል።
ስለዚህ ይህን ችግር ተቋቁሜ ከባሌ ጋር ቀጥላለሁ ወይ?
ግን የምትወደው ወንድ አገኘች።
በቃ ሴት ልጅ ዘዴኛ ናት፣ ብልሃተኛ ናት።
በምንም ተአምር ደስተኛ ልሆን አልችልም። እሺ ወደዛም አለ ወደዚህ እኔ በቀጥታ ስነግርሽ
ስለ ፍቻ አያወሩም ነበረ ማለት ሰውዬው በቃ
ለእሱ የምትሰጪው ነገር ነው።
ወይኔ።
አንቺ ማርፈድ አይሰለችሽም አይደለ?
ተይ በእግዚአብሔር፣ ዛሬ ምንም ነገር እንዳትጠይቂ።
እሺ የዛሬ ሰበብሽ ደግሞ ምንድን ነው?
ሲጀመር ካለ ፌርማታ ነው የወረድኩት።
ለምን?
ራይድ ይዤ ነው ወደ አንቺ የመጣሁት።
ለምን?
እንዴ የማይሆን የማይሆን ወሬ ሰምቼ።
እሺ ቢያንስ ዛሬ እንኳን አልሳምም።
ባልስምሽ ይሻልሻል። ተይ እራስሽ።
እሺ ምን ሆነሽ ነው?
እንዴ ከኋላ የተቀመጡ ሰዎች ወሬያቸው እንዴት ላቋርጥ? በቃ አናደውኝ ከእነሱ ጋር እንዳላወራ ጌታ ምን አገባሽ ቢሉኝስ እንዳላቋርጠው ወሬው ጣፈጠኝ። ተከትዬ አንቺ
ወይኔ ወሬ ሱስ።
እውነት ግን ልክ አይደለም። እግዚአብሔርን በስመ አብ ወወልድ ወመንፈስ ቅዱስ። ሲጀመር አልነግርሽም። ትንሽ ለምኝ።
ለወሬ ለወሬ እኔ
እኔ ራይድ ከፍዬ አንድ የመጣሁት ወሬ ሰምቼ።
ምን ሆነሽ ነው? ምን አጋጠመሽ?
ይኸውልሽ ልጅቷ ካገባች አንድ አመቷ ናት። ሴትዮዋ ናት ማለት አሁን እኔ የሰማኋት ሴትዮ የሌላን ሰው ታሪክ ነው የምታወራው እና አንድ አመታቸው ነው ከተጋቡ፣ ሌላ አፍቅራለች። So ፈታው ለምን ሌላ አታገባም ትላለች።
ካገባች አንድ አመቷ ነው። ከዛ ሌላ ወንድ አፈቀረች።
ሌላ ወንድ አፈቀረች።
እሺ።
እና በቃ ለምን ትታው ያፈቀረችውን ሰው አታገባም? አትወደውም እኮ ምናምን ይባባላሉ። ማለት እንዴት ነው ሰው የሚያስበው ትዳሯን ትታ ሌላ ሰው እንድታገባ? እንዴ እንዴ አያስቅም።
አይ ቆይ ያሳቀኝ እንጂ ነገር ነው። ምኑን ያከራከረሽ አሁን? ማለት ምን እንትን ብሎሽ ነው?
እንዴት ሰው
በሴትዮዋ በምንድን ነው የተናደድሽ?
ትዳሯን ፈታ ሌላ ወንድ እንድታገባ ሰው እንዴት ነው appreciate የሚያደርገው?
እንዴ ካልወደደችው
ምን ማለት ነው ካልወደደችው ማለት?
አልወደደችውም
የሚባል ነገር የለም። እንዴ እንደዚህ የሚባል ነገር አለ እንዴ? ሲጀመር የለም። በቃ ስታገባው ወደው ነው። ባትወደው እንኳን ይሄንን ሰውዬ ለሆነ ነገር ነው ያገባችው አይደለም። ስለዚህ መታገል አለባት ለትዳሯ። በቃ ሁሉም ነገር አልጋ ባልጋ እኮ አይደለም አይደል?
ቆይ ሴትዮ አገባች፣ አንድ አመት ሆናት።
አንድ አመቷ ናት።
ከዛ በኋላ ሌላ ፈቀረች።
ትዳሯ ላይ እያለች ሌላ ሌላ ወንድ አፈቀረች።
ፈቀረች። ማፍቀሯ ስህተት ነው። ግን አሁን ከትዳሯና ከፍቅሯ ብትይኝ ግን እኔ አይ ፍቅር ነው።
ምን ማለት ነው?
ምን ማለት ነው? አይደለም ፍቅር ነው። ይኸውልሽ እኔ ልንገርሽ፣ ትዳር ውስጥ ሆነሽ ፍቅር ከሌለ ምንድን ነው? ምንም ነው አይደለ?
ስታገቢ ለምን አገባሽ?
ዋናው የሚፈለገው ምንድን ነው? ፍቅር ነው።
ለምን አገባሽ?
አፍቅራው ሊሆን ይችላል። እኛ በምን እናውቃለን ታሪኩን?
ፍቅር እኮ ጊዜያዊ አይደለም። በነገሮች ሊለዋወጥ የሚችል ነገር አይደለም። በቃ ሁሉም ነገር ላይስተካከል ይችላል አይደል? የሆነ ማለት ውጭ ላይ ሆነሽ ስታየውና ወደ ትዳር ገብተሽ ስታየው ሁሉም ነገር እኩል ላይሆን ይችላል። ብዙ ነገሮች challenge ሊያደርግሽ ይችላል። ግን ያንን ነገር ተቋቁመሽ እንዴት ነው ትዳሬን የምቀጥለው ብለሽ ማሰብ ነው እንጂ ያለብሽ፣ ኦ እቺ ሴትዮ የሆነ ነገር ስለጎደላት፣ ይሄኔ ሳይጎደላትም እኮ ይሆናል የምታፈቅረው።
ሊሆን ይችላል። አሁን እኛ ምክንያቱን አላወቅንም። አንደኛ በምን እንደተጋቡ አናውቅም። ማለት እንግዲህ ከተጋቡ አንድ አመታቸው ነው። ከዛም በኋላ አስቢው ሌላ ማፍቀር በምን ምክንያት እንደሆነ ምክንያቱን አላወቅሽም።
ምንም ምክንያት ይሁን ይኸውልሽ፣ ይሄ ምክንያት አያስፈልገውም እኮ ውዴ።
እንዴ አንቺ እንዴት ነው እንደዛ የምትይው? እሺ አንቺ ብትሆኝስ?
እንዴ እኔ ትዳሬ ነው ሲጀመር። በመጀመሪያ ሳገባ ጉድለትም ይኖርበት ሁሌም ጥሩ ነገር ምን መሰለሽ፣ እኛ ሰዎች ሲባል accept ሁሌ የምንቀበለው አይምሯችን ጥሩ ጥሩ ነገር ብቻ ለምን እናስባለን? መጥፎም ነገር ሊኖር ይችላል። በቃ በትዳር ውስጥ ግጭት ሊኖር ይችላል። Economically ላይስተካከልሽ ይችላል ምናምን ከ family ዎቹ ከሱ family ዎችም ከአንቺ family ዎችም የሆኑ ነገሮች ሊመጡ ይችላል። ችግር ሊኖር ይችላል። ስለዚህ ይሄን ችግር ተቋቁሜ ከባሌ ጋር ቀጥላለሁ ወይ? ባሌ እንከን ቢኖርበት
አሁን ማፍቀር ነው። ይኸውልሽ ትዳርሽን ይዘሽ ቀጥይና
No፣ ሰው ቃል ሲገባባ እንኳን በችግሯም በሀዘኗም በደስታዋም አብሬያት ልሆን እንትን መከነች እንዴት ነው በቤተክርስቲያን እንኳን ሲጋቡ እኮ ባትወልድ ራሱ ይቺ ባትወልድ ራሱ እኮ አብረው ሊቀጥሉ ነው አይደለ?
አብሬያት ልሆን
ይሄ ነገር ሊቋቋሙ በቃ በጽናት አብረው ሊቀጥሉ። ስለዚህ በጣም ትልቁ የተባለው ችግር እንኳን ቢመጣ እንግዲህ እቺ ነገር ይሄ እቺ ልጅ ተስተካክሎ ሳይስተካከልላት ከሆነ ሌላ ሰው የምታፈቅረው እዛም ሰው ጋር ሲጎልባት ስታፈቅር ሌላ ሰው የጎደለብኛል ስታፈቅር ልትኖር ነው ማለት ነው።
ትዳር ውስጥ አይደለም። እኔ ልንገርሽ፣ ይኸውልሽ ምናልባት እኛ አሁን የትዳሯን መነሻ ምናምን አናውቅም፣ በምን እንዳገባች ምናምን ነገር አናውቅም። እንግዲህ የተጋቡት በሌላ ምክንያት አስገድዷትም ሊሆን ይችላል። አሁን አንቺ ልትከራከሪ የሚችል ተዋደው ከተጋቡ ሌላ ማፍቀሯ ስህተት ነው። እሱን አልቀበልም። ግን እዚህ ጋር የተጋባችው ምናልባት ምን ሊሆን ይችላል ብዬ አስባለሁ። አስገድዷት ሊሆን ይችላል።
አስገድዷት አንድ አመት ልትቆያለች።
አናውቅም። የሰውን እንዴት ነው የምናውቀው? እሺ ወደዛም አለ ወደዚህ እኔ በቀጥታ ስነግርሽ
ስለ ፍቻ አያወሩም ነበረ ማለት ሰውዬው በቃ already ምን ይላታል? አስገድዷት ከሆነች ሴት ያገባችው፣ ስለዚህ ከዚህ ከሌላ ሰው ጋር መሆን አትችልም። በቃ እንዴ እሱማ ሌላ ወንድማ ከያዘች ይገላታል ብሎ ነበር ሊሆን የሚችሉት። እነሱ ግን እያወሩ ያሉት በቃ ትታው ታግባ ነው። በቃ ምንም ማለት እንግዲህ ያኛው በጣም አንደኛው
ስለዚህ አየሽ አይደለ እነሱ በቃ ትዳሯን ፈታ ታግባ ያሉበት ምክንያት አላቸው።
ሰው ስላለች አይደለም።
ስለዚህ እኔ ይኸውልሽ የፈለገ ነገር ይሁን ሄለን ምን ሆነሽ ነው አንቺ? ድርቅ አትበይ። ይሄ ድርቅና እዚህ ጋር ምንም አይወጣም። እኔ ልንገርሽ ይሄ ምንድነው ትዳር በመሰረት ፍቅር ግድ ነው አይደል? መተሳሰብ አለብሽ። የፈለገ ነገር ይሁን ትዳር እንግዲህ አብረሽ የምትጋሪው ነገር ነው። ብዙ ነገሮችን ትጋሪያለሽ። ያ ማለት ምንድን ነው? የፈለገ ነገር ይሁን ሌላው ይቅር፣ አንቺ የሆነ ትዳር ላይ የማይሟሉ ነገሮች አሉ አይደል? ብዙ ነገር እሱ ነገር ይቅርና ማለት ነው ፍቅር ግዴታ ነው። በቃ እኔ ከሆነ ወንድ ጋር አብሬው ለመኖር ግዴታ ላፈቅረው ይገባል። ለሱ ጥሩ ስሜት ሊኖረኝ ይችላል። ካልሆነ ግን በምንም ተአምር ደስተኛ ልሆን አልችልም። እኔ ካላፈቀርኩት ለዚህ አንቺ እኔ ትዳሬን ነው መርጦ አልሽ። እሺ ትዳር መምረጥሽ ልክ ሆኖ እያለ ግን ካላፈቀርሽውስ ምን አይነት ህይወት ነው ሊኖርሽ የሚችለው? ለሱ የምትሰጪው ነገር ነው ጭንቅላትሽ ሌላ እያሰበ ከሱ ጋር ልትሆኚ ነው።
ሴት ልጅ ሴት ልጅ ግን እኔ በተፈጥሮ ምን እንደማምን ታውቂያለሽ? እናቶቻችንን ማሰብ ነው የምፈልገው። በቃ ሴት ልጅ ዘዴኛ ናት፣ ብልሃተኛ ናት፣ ጠንካራ ናት። ሴት ልጅ በቃ ትልቅ ነገር የምትሰራ ናት። በቃ እንዴት ነው ሰካራም ባልን፣ ሱሰኛ ባልን፣ የሚማግጥ ደጅ ደጅ የሚያሰኝ ባልን በቤት ማለት ቤቷን በማሳመር ልጆቿን ልጅ በመውለድ ፍቅርን እየሰጠች ቤቷን እያከበረች ነገሮችን
የእሱን ከን ቢሆን ነው እሱ ችግር ቢኖርበት ነው ሄለን ወይ እሱ ችግር ቢኖርበት ነው።
ትችላለች። ትሰራለች። ሴት ልጅ ፍቅር መስራት ትችላለች። በቃ ፍቅር ማምጣት፣ ቤትን መመስረት፣ ማስዋብ፣ ማድመቅ ትችላለች።
እንዴት ነው ማፍቀር የምትችለው? እንዴ ከዚህ ያጣችው ነገር ኖረ እንበል ከባሏ ያጣችው እንዴት ነው ማሟላት የምትችለው?
ማሟላት ትችላለች።
እሱ ያሟላላት እሱ ያሟላላት።
እኔ ሴት ልጅ ይሄንን ያክል ዘዴኛ ናት ነው።
እሷ እንዴት ነው ማድረግ የምትችለው? ከእሷ የሚጠበቅባትን ነገር አደረገች። ነገር ግን እሱ እንዴት ነው ያልታገለችው?
ስለዚህ ሴት አልታገለችም። አንድ አመት አንድ ዓመት ለትዳር በጣም ትንሽ ነው።
አንድ አመት ቀላል አይደለም እኮ።
ትንሽ ነው እንዴ ለማፍቀር at least ሰው ለማፍቀር 3ና 4 ወር ይፈጃል።
እንዴ።
እቺ ሴትዮ already እንዳገባች ነው በቃ ሌላ ሰው ጋር ፍቅር የያዛት። እኔ አሁንም የምነግርሽ ነገር በግልጽ ይሄ ነገር አያስማማንም። ይኸውልሽ በተአምር በተአምር ሴት ልጅ የሆነ ነገር ትንሽዬ ስሜት ካልመጣላት ከሆነ ሰው ጋር አትሆንም። ይሄ ሰው እዚህ ሰውዬ ጋር አስገድዷት እንኳን ብትገባ ደግሞ
እሺ ኖራት መጀመሪያ እሺ ተገዳም ይሁን ኖሯትም ይሁን እሺ አንድ አመት ኖረች። ከዛ በኋላ አልተስማማትም። ይሄ ከፍቺ ጋር የተያዘ ይሁን መፍታት ሌላ ነገር ሆኖ ግን ባሏ ያልሰጣትን ባሏ ያላደረገላትን ነገር ሌላ ሰው አረገላት ወይ ደግሞ እንዴ አንቺ ፈልገሽ እኮ አይደለም።
ለምን ከሌላ ሰው ትጠብቃለች?
ለምሳሌ በጓደኝነት ፈልገሽ አይደለም።
ምናምን ጸብም እኮ አልተወራም። ሴትዮ እኔ አሁን እንዴ እኔ እኮ ነኝ የሰማሁት ታሪኩን።
ከነገርሽኝ አንፃር ነው በቃ።
እኮ በቃ እኔ ከነገርኩሽ ደግሞ አንጻር ሰዎቹ የጎደለባት አይነት ወሬ አይደለም የሚያወሩት። የተቸገረች ሰውየው የክፉ ሰውየው ክፉ ነው ምናምን አይደለም።
እነሱ እንትኗን ነው የሚያወሩት።
የሆነ ሰውዬ አፈቀረች፣ የሆነ ሰውዬ አፈቀረች ትታው በቃ ከዛኛው ጋር ብትሆንም አሪፍ ነው።
የሆነ እኮ ወደደችና ታግባ ሌላ ሰው እንደዛ ያሉበት እንደውም ምክንያት No አሪፍ ነው ሳይሆን እንደዛ ያሉበት እንደውም ሌላ የተለየ issue ሊኖር ይገባል።
አሪፍ ነው የሚባል ህይወት የለም።
አንድ ሴት በትክክል ትዳሯን ፈታ ሌላ ሰው ታግባ ልትልበት የምችለው ከጀርባ የሆነ ነገር ቢኖር ነው።
በቃ አንቺ ብትሆኚ አሁን ሌላ ሰው አገባለሁ ነው።
ስለዚህ ሄለን አሁን ትዳር ብለሽ ድርቅ አትበይ። አይ ያው አለ አይደለ እኔ ብሆን አንድ አመት አፍቅር ማለት የተጋባንበት አሁን የተጋቡበት ነገር እኮ ስላላወቅን ነው።
አንቺ ብትሆኚ?
ተዋደን ከሆነ የምንጋባው በአንድ አመት ውስጥ ፍቅር አልቆ ሌላ የማፍቀር ደረጃ ድረስ ይሄ የሌለ ነገር ነው። ግን ወይ ተገዳ በቤተሰብ በቃ አግቢ ምናምን ተብላ ከዛ የሚወዳት ሆኖ እሷ ሳትወደው እንትን አለች፣ ትዳር ውስጥ ገባች። ግን የምትወደው ወንድ አገኘች። አስቢ፣ በዚህ መንገድ አስቢ። እኔ በምልሽ መንገድ ሴትዮዋ የምትለውን ሳይሆን እኔ ባልኩሽ መንገድ form ለማስያዝ አሁን እሷ ምን ሆነች? ሌላ ወንድ ወደደች። ከጓደኞቿ ጋር ትጫወታለች ምናምን አብራ ትውላለች ምናምን አይነት ነገር። ከዛ ሌላ ወደደች። አስቢ፣ ያን ትዳር የገባችበትን መንገዱን አስቢ፣ እዚህ ጋር ፍቅሯን አስቢ። እንዴት ነው ለዛ ለባሏ ምን አይነት ፍቅር ነው የምትሰጠው? ልቧ የቱ ጋር ነው ያለው? እሱ ወንዱን ራሱ ብትጠይቅ ይፈልጋል። ልቧ ሌላ ቦታ ሄዶ ግን ትዳር ስለያዘች ብቻ በቃ ካንተ ጋር ትሁን ብትዩ ያ እሱ ራሱ ፈቃደኛ ይሆናል? አይሆንም። ምንድነው መደረግ ያለበት? በቃ እኔ ማለት አልወስንም እንደዚህ።
ሴት ልጅ ፍቅር ማምጣት አትችልም? ትችላለች።
ይኸውልሽ ምንም ማድረግ ትችላለች። እኔ አምናለሁ አምናለሁ።
ብቻ ነው ማወቅ የምፈልገው።
ሴት ልጅ ምንም ማድረግ ትችላለች።
ስለዚህ ይቺ ልጅ እየሞከረችስ ባይሆን ለምን ይሄኛውን part ብቻ ለምን ታስቢያለሽ?
ግን ልንገርሽ እሷ ይኸውልሽ የእሷ ችግር ቢሆን እሺ አሁን እኮ
ሞልቶላት ሲሆን ያፈቀረችው ማለት ምንም ጎደሎ ሳይኖር ደጅ ደጅን ማለት የምትፈልግ ሴትስ ብትሆን ማለት በቃ አንዳንዴ በጣም ያልተረጋጋ
እሺ ይሁን። እንደዛም ከሆነ ትሂድ፣ እንደዛም ከሆነ ትሂድ። ምንም አታረግለትም፣ ለሰውየው ምንም አታረግም። እሱም ትጎዳዋለች፣ ትጎዳ እንዴ ኖራ ከምትጎዳው ሄዳ የአንድ አመቱን ህይወት ኪሳራ ውስጥ ቢገባ ይሻለዋል እኮ።
የሰውየው ማለት ይሄ ከኛ ህይወት ጋር ይገናኛል። ለምን ወደ መጣንበት ጉዳይ አንገባ? ማለት ወደ መጣንበት
አይ አንቺ ልጅ ያነሳሽ እኮ
እንዴ አቃጠልሽኝ። የጠጣው እንጂ።
ለማንኛውም እሺ ሂሳብ ከፍለን እንሂድ ወደ ነበርንበት።
እንውጣ እና እዛኛው ቤት እንሂድና ስራ እንጨርስ።
እሺ ቦርሳሽን ያዥ።